ላይ ከፍተኛ ነገር ሰርቷል። ይሳካለት አይሳካለት ሌላ ጉዳይ። ማድረጉስ ሽብር መፈጠሩስ ዜጎቻችን አጥፍቷል አላጠፋም አይደለም ዋና ነገር ማሰቡ ሽብር መፈጠሩስ አማራ ነው እየወጋ ያለው እየተታገለው ያለው የኢትዮጵያ መከላከያ ሰራዊት ነው። እየታገለ ያለው መላው የኢትዮጵያ ሕዝብ ነው። ለምን አማራን መታ? ለምን አማራ ላይ እንደዛ አደረገ? ይህ የትግራይ ህዝብና የአማራ ህዝብ ወዳጅነት ለመበጠስ ሆን ተብሎ የተደረገ ነው። የአማራ ህዝብ በትግራይ ህዝብ ላይ ጄኖሳይድ ለመፈጸም ሆን ብሎ ይህ ስርዓት የራሱን ስልጣን እሱ መሸሻ ለማድረግና የሀገር ውድመት እንዲፈጸምና በዛው አጋጣሚ ራሱን ለመሽና ወይ ካልሆነ ከህዝብ ጋር ለመሞት ያደረገው ስራ ነው። ይህ አልበቃውም። ትናንት ኤርትራ ሀገር ነች፣ ሉዓላዊ ሀገር ነች። ሉዓላዊ ሀገር ደፈረ። ክልል ሉዓላዊ ሀገር ላይ ደፈረ። ከሀገራዊ ከፌደራል መንግስት ውጭ ማለት ነው። ይህ አሸባሪ ስርዓት ኤርትራውያን ላይ ያልታሰበ ነገር ጥቃት ፈጸመ። ምን ማለት ነው? ይሄ ራሱን የቻለ ለኢትዮጵያ ክብር እንኳን የለውም ስርዓቱ። ለኢትዮጵያ ህዝብ ክብር የለውም። ብሔር ብሔረሰቦች ይላል ደግሞ ተነስቶ ብሔር ብሔረሰቦች፣ የኢትዮጵያ ህዝቦች፣ አማራ ህዝቦች ይላል። አስመሳይ አረመኔ። የሚገርመው ማይካድራ የተፈጸመው ጄኖሳይድ ደክሞታል ዛሬ ዶክተር ደብረጽዮን። ማይካድራ የተፈጸመው ጄኖሳይድ ልክ ወለጋ ላይ እንደተፈጸመው አስመስለው የትግራይን ልዩ ኃይልና የትግራይን ህዝብ ለማጨለ ብሏል። ቃል በቃል ተናግረዋል። ይሄ ስርዓት ቆሻሻነቱ በማስረጃ በስነ ስርዓት እኛ ያየ ነው። እኔ ማይካድራ ልጅ ነኝ። በራሳችን በስነ ስርዓት ያረጋገጥነው ነው። ይህ ወንበዴ ቡድን የራሱ ቤተሰቦች ህፃናት ሳይቀር ገድለዋል። አረመናዊ ጭፍጨፋ ፈጽመዋል። እንዴት ነው ማባበል የሚችልበት ራሱ እንደዚህ አይነት ተንኮል? ይቅርታ ማለት እንኳን አይችልም። ይህ ስርዓት በዚህ ሰዓት እየሞተ መቃብር ውስጥ ያለ ይቅርታ የሚባል አያውቁም። እነዚህ የበሰበሱ የደነቆሩ ትዕቢተኞች አጉል ክሳራ ውስጥ ያሉ ደንቆሮዎች። አሁንም የትግራይ ወጣት በተለይ ዲያስፖራ ያለው ወገንህ ላይ አትጨክን። የመጨረሻ ሰዓት ላይ 24 ሰዓት ደርሳለች። ልዩ ኃይል እያንዳንዳቸው ላይ መልእክት ማስተላለፍ አለ። በዚህ ሰዓት ሁሉም የትግራይ ተወላጅ ኣብዛ ሕጂ ሰዓት ህዝብኻ ተድሕነሉ ሰዓት እያ። ንፍሉይ ሓይሊ ትግራይ ኣብዛ ሕጂ ሰዓት መልእኽትኻ ኣመሓላልፍ። ኩለኻ ትግራዋይ ሓላፍነት ኣለካ እዩ። ካብ 18 ዕድመ ንላዕሊ ድኾንካ ብምሉእኻ ትግራዋይ ሓላፍነት ክስማዓካ ይግብኦ። እዚ ስርዓት እዚ ረሳሕ ምዃኑ ትማሊ ርኢኻ ኢኻ። ምስ ህዝቢ ኤርትራ ከባእሰካ ዘይናሃትካ ስራሕ ፈጺሙ ኣሎ። ትማሊ እንታይ ፈጺሙ ምስ ኤርትራውያን? ምስ ኤርትራውያን ዘለና እንግዲህ እታ ዘላትካ ዕድል ረኣያ። ብኩሉ ጎረቤትካ ምስ ኣምሓራ ሓመድ ሓዊ ወሊዕልካ ኣሎ። ትማሊ ከዓ ምስ ህዝቢ ኤርትራ ሓዊ ወሊዕልና ኣሎ። ስርዓት እዚ ሓዊ ወሊዕልካ ከይደ ኣሎ። ርኢኻዮ ኣለኻ። ይኣክል ክትብሎ ይግብኣካ። በተለይ ዲያስፖራ ተጋሩ ኣበይ ኢኹም ዘለኹም? እዚ ዓሌታዊ ጉጅለ ከመይ ገይሩ እዩ ኣፍሪሑኩም ዘሎ እባ? እስኪ ንመሰልኩም ደው በሉ፣ ንህዝብኹም ደው በሉ። ስርዓት ኩሉ ግዜ ፈራሲ ስርዓት ይመጽእ እዩ። መንግስቲ ይወርድ፣ መንግስቲ ይድይብ። ኩሉ ግዜ ታሪክ እኮ እዩ። ኣብ ዝማዕበላ ሃገራት እኮ ሪኢኹሞ ዶ ኦባማ፣ እዚ ናይ ኣሜሪካን ትራምፕ፣ እዚ ኩሉ ጃህራ፣ እዚ ኩሉ ዓቕሚ እንዳሃለዎ፣ እዚ ኩሉ ኢኮኖሚካሊ ፓወር እንዳሃለዎ ሪኢኹሞ ኣብ 5 ዓመት ኣብ 4 ዓመት ዘየለ ታሪክ ወሪዱ። መንግስቲ ይወርድ ይድይብ እዩ። ኣይኮነን ኣብ ሰልጠና ንሕና ደይማዕበልናስ ኣብቶም ዝማዕበላ ሃገራት ንሱ ዝነበሮ ገና 4 ዓመት ክውስን ነይሩ ሕልሙ። ሕልሙ ተቋፅዩ። መንግስቲ ይወርድ፣ መንግስቲ ይድይብ፣ ህዝቢ ቀፃሊ እዩ። ሕጂ ግን ስርዓት ህወሓት ዝበሃል ዝገብሮ ዘሎ ናይ ህዝብታት ፃልኢት እዩ ዝፈጥር ዘሎ። ምስ ኤርትራውያን ኣሕዋትኩም ኣነ ክነግረኩም ኤርትራውያን ኣሕዋተይ፣ ኣብዚ ሕጂ ሰዓት ኤርትራውያን ኣብ ትግራይ ዝርከቡ ኤርትራውያን ኣብ መዓስከር ተዓፊኖም እዮም ዘለዉ። ኣብ ሓደጋ ይርከቡ። ናብ ጦርነት ክማግዶም ህወሓት ካሊእ ስራሕ ይሰርሕ ኣሎ። ሎማዓንቲ ድራማ ሰሪሑ ሰልፊ ከም ዝወፁ ገይሩ ከዓ ኣቕሪቡ ኣሎ። ኤርትራውያን ከመይ ገይሮም እዮም ናይ ህወሓት ባንዴራ ሒዞም ሰልፊ ክወፁ ዝኽእሉ? ኤርትራውያን ናይ ባዕሎም ባንዴራ ኣለዎም፣ ናይ ባዕሎም ሃገር ኣለዎም። ኤርትራውያን ናይ ህወሓት ባንዴራ ዝሕዝሉ ምክንያት የብሉን። እዚ ናይ ህወሓት ተንኮል ስለ ድዓፈኖም እዩ። እዞም ናቱ ዓሌታውያን ጉጅለ ውፅኡ ኤርትራውያን ኢሉ ተዛሪቡ። እዚ ስርዓት እዚ ንምንታይ ከምዚ ይገብር ኣሎ? ህዝቢ ንህዝቢ እዩ ደባእስ ዘሎ። ኤርትራውያን ኣሕዋትና ወፃእ ዘለኹም ሕጂ እውን ክትነቕሑ ይግባኣኩም። በተለይ ነቲ ስርዓት ንዓሌታዊ ጉጅለ ትድግፉ ኤርትራውያን ነብስኹም ክትፍትሹ ይግባኣኩም። ትማሊ ኤርትራ ሃገር እያ። ትማሊ ኤርትራ ሃገር ዝኸኣለት እያ። ነዛ ሉዓላዊት ሃገር ደፊርዋ እዩ ትማሊ ሪኢኹም ኢኹም። እዚ ዓሌታዊ ጉጅለ ትማሊ ክብሪ ሃገር እንኳን ኣይፈልጥን እዩ። ንኤርትራ ደፊርዋ እዩ። ከም ሃገር ኢኻ ክትሓስብ ዝግባኣካ። እዚ ዓሌታዊ ጉጅለ ንኤርትራ ከም ሃገር ደፊርዋ እዩ። ከመይ ጌርካ ክትድግፎ ትኽእል እስኪ ኤርትራዊ ድኾንካ? እስኪ ንገረኒ እባ። ጥዒና ኣለኩም ሱር ኤርትራውያን? ዋ፣ ክንዲ ጸላእካዮ ጸላኣዮ መንግስትኻ፣ ክንዲ ጸላእካዮ ጽላእ ሃገርካ ከመይ ጌርካ ክትጸልእ ትኽእል? እዚ ስርዓት እዚ ዓሌታዊ ጉጅለ እንታይ ገይርካ ኣሎ? ኤርትራውያን ኣሕዋትና ከባእስ ካሊእ ነገር ምስ ትግራይ ህዝቢ ምስ ኤርትራ ህዝቢ ዘለና እቲ ዘሎ ቅርርብ ኣብ ዘለኣለም ሓዊ ከእትወልና ትማሊ ኣብ ኣስመራ ዝገበሩ ርኢኹሞ ኢኹም። ክውስካ እየ ኢሉ ተጃሂሩ እዩ ዘሎ። እዚ እንዳገበረ እንታይ ኢኹም ትፀውፁ ኤርትራውያን?
ተጋሩ ሕጂ እውን ክነግረኩም፣ ተጋሩ ዝኾንኩም ብሓቂ ትግራዋይ ተኾንካ ክትወቅሓ ወጊሓ እያ ዘላ ኩላ ነገር፣ ኩሉ ነገር ክወግሕ እዩ። ጸሊምቶ ኣይተርፍን እዩ። ኣብ መወዳእታ ሰዓት እያ ዘላ። 24 ሃወርስ ገደብ ሂብዎ ኣሎ ዶክተር ኣብይ ኣሕመድ። ስድራኻ ኣድሕን። ትግራይ ብዘይ ወለዶ ጥራያ ከይትተርፍ ብሰንክኻ፣ በተለይ ኣብ ወፃእ ትነብር ዲያስፖራ ብሰንክኻ እዩ ወገንካ ክውዳእ ዘሎ። ኣብ ትግራይ ሕጂ ናይ መወዳእታ መቐለ ጥራይ እያ ደላ። ንሶም ዝሕስብዎ ኣይሓዝናን ይብሉ ነይሮም። ዶክተር ደብረፅዮን ግን ሕጂ ኣሚኑ እዩ ደሎ። ደፊኦምና ኣለዉ ኢሉ ኣሎ። ብደቡብ ራያ ብምዕራብ ትግራይ ሑመራ ተደፊኡ ምዃኑ ኣሚኑ ኣሎ። ብሽረ ብዓዲግራት ኣሚኑ እዩ ዘሎ። ሕጂ ስርዓት መቐለ ከም ዘለዎ ኣረጋጊፁ ዘሎ። ኣብ 16 ቦታ ከም ተኸበበ ኣረጋጊፁ ኣሎ። ትግራዋይ እንታይ ትገብር ኣለኻ ኣብዚ ሕጂ እዋን? መን እዩ ዝሞተልካ? ኣሕዋትካ፣ ደቅነኻ፣ ደቂ ኣቦኻ፣ ኣዴኻ፣ ኣቦኻ። ትግራይ መኻን ክትከውን ይቃለስ ኣሎ ህወሓት። ደቆም ኣበይ ኣለዉ ዓሌታውያን ጉጅለ? እስኪ ሓደ በዓል ስልጣን ወዱ ኣብ ቅድሚት ኣምፀልና በለኒ እስኪ። ስብሓት ነጋ ኣበይ ኣለዉ ደቁ እዞም ኩላ ዝወለዶ በብመንገዱ? ጌታቸው ኣሰፋ ኣበይ ኣለዉ ደቁ? ዶክተር ደብረፅዮን ኣበይ ኣለዉ ደቁ? ኣባይ ፀሃየ ኣበይ ኣለዉ ደቁ? ትግራዋይ ባ ንቓሕ ኣባ በይዛኻ ኢለካ። ዋ፣ ሓቆም እዮም እዞም ሰብ ዓሌታውያን ጉጅለ እኮ ዝፃወቱልኩም። ተዛሪቦም እኮ እዮም ንሳቶም። ንቑሕ ወለዶ ኣይፈጠርናን፣ ደንቆሮ ወለዶ ፈጢርና ኢሎም ከለዉ ኣሜን ኢልኩም ምጥቓዕ ጥራይ ኩሉ ግዜ። ንሶም ዝበልዎ ተጣቕዑ ተጣቕዑ ክሳብ ክንደይ ዓመት። ሕጂ ግን ጦርነት እዩ ዘሎ። ኣብ ማይ ካድራ ድሃለቀ ፍሉይ ሓይሊ ትግራይ መወዳእታ የብሉን እዩ። ታሪክ ኣይምስክረካን እዩ። ኣብ ናይ ደርጊ ዝተገበረ ቃልሲ ቀሊል ቃልሲ እዩ ነይሩ። ኣብ ማይ ካድራ ድሞተ፣ ኣብ በዓል ሑመራ ድሞተ መወዳእታ የብሉን እዩ ትግራዋይ። ትግራዋይ ከም ታሪክ ይነፅእ እዩ ዘሎ ሕጂ። ኢዱ ክህብ ኩለኻ ደው በል፣ ሰልፊ ሃብ፣ ደምፅኻ ኣስምዕ፣ 24 ሰዓት ተሪፋ ዘላ። ኩለኻ ትግራዋይ ዲያስፖራ ብደለካ ዓቕሚ ወፂኻ ሰልፊ ኣስምዕ፣ ድምፅኻ ኣስምዕ። ይኣክል በሎ ነዚ ስርዓት እዚ። ዓሌታዊ ጉጅለ ይኣክል ክትብሎ ይግባእካ ኣብዚ ሕጂ እዋን። ተደይ ኮይኑ ድሞቱ ናትካ ቤተሰብ እዮም። ፅባሕ በብገዛኻ ክንኳኳሕ እዩ። ኣነ ነፃ ወፂአ ሑመራ ዓደይ፣ ማይ ካድራ ዓደይ ነፃ ወፂኣ እያ። ተመስገን ኢለ እየ በቃ። ነፃ ውፅእ። እዚ ዓሌታዊ ጉጅለ ከጥፍአካ እዩ። ዘርእና ከጥፍእ እዩ ድጓየ ደሎ። ክትነቕሑ ይግባኣኩም ተጋሩ ኣብዚ ሕጂ እዋን። 24 hours ኢልካ ዶክተር ኣብይ። End of the game። ሕጂ ምንም ነገር ዝበሃል ነገር የለን። እቲ ጌም ተወዲኡ እዩ። እቲ ስርዓት ጥራይ ባይዘወይ ኣበይ ኣለዉ እዞም ዓሌታውያን ጉጅለ? ኣብ ቤተክርስትያን ይርከቡ ኣብዚ ሕጂ እዋን። ኣብ ቤተክርስትያን ተሓቢኦም መግለፂ ኣውፂኦም ኣለዉ። ከስምዐካ ክእል እቲ ድምፂ። ዶክተር ደብረፅዮን ኣብ ቤተክርስትያን፣ ጌታቸው ኣሰፋ፣ ስብሓት ነጋ ብምሉኦም ኣብ ቤተክርስትያን ተሓቢኦም ኣለዉ። ኣሕዋትካ ኣበይ ኣለዉ? ኣብ ሓዊ ይጣጠቁ ኣለዉ። በዛ ደቂቃ እዚኣ ክንደይ መናእሰይ ይረግፉ ኣለዉ ከም ቆፅሊ። ክንደይ ኣሕዋትካ መንገዲ ሬስኦም ዘይተቐበረ ተጋሩ ኣለዉ። ኣንቱም ሰባት ዲኹም ብስሩ ንስኻትኩም? ሬሳ እኮ ዘይቀብር ስርዓት እኮ እዩ ዘለና ሕጂ ኣብዚ ሕጂ እዋን። ክንደይ ሬሳታት እዩ ወዲቑ ዘሎ? ቪድዮ ዶ ክልእኸልኩም? ክሰቕሎ ዶ እቲ ቪድዮ? ታሪኽና ንዘየረኣየናን። ኣብ ማይ ካድራ ዝተረገፈ ትግራዋይ መወዳእታ የብሉን እዩ። ክትነቕሑ ይግባኣኩም ተጋሩ። ድሞተ ወድኻ ወዲ ሓውካ እዩ፣ ሓውኻ እዩ፣ ወድነኻ እዩ። እስኪ ደው ኢልካ ሕሰብ። ኣብ ኣውሮፓን ኣሜሪካን እናነበርካ ንስኻ ጦርነት ከም ጀግንነት ምዛረቡ ጦርነት ባህላዊ ጨዋታ ናይ ክትብሉ። ኣረ ሕፈሩ ንእሽተይ። ንህዝቢ ትግራይ ጦርነት ባህላዊ ጨዋታ እዩ። ጦርነት ዋ፣ ኣረ ሕሰቡ ተጋሩ በይዛኹም ኢለኩም። ሕጂ እውን ተወዲኣ እያ ሰዓትና። ኣብዛ ሕጂ ሰዓት ትግራዋይ ክትነቅሕ ይግባኣካ። ይኣክል በል በቃ ሕጂ ሓንቲ ደቂቃ ዋላ ትኹን። ይኣክል ጦርነት በልዎ። ይኣክል በልዎ ነዚ ዓሌታዊ ጉጅለ። ብሰላማዊ መንገዲ ኣሕዋትና ነፃ ይውፅኡ። እቶም ዝተረፉ መናእሰይ ነዛ ሃገር ይንበሩላ። ንወለዶም ይንበሩሎም። ነዲኣትን ነዲኡ ይጠውር፣ ነቡ ይጠውር፣ ንዓዱ ከዓ ይጠውር በይዛኹም ኢለኩም። ዋ፣ ስርዓት ኩሉ ግዜ መዋትን ነባርን እዩ ነጊረካ ኣለኹ። ስርዓት ይመፅእ፣ ስርዓት ይመውት። እቲ ህዝቢ ግን ኩሉ ግዜ እዩ ዝነብር። ህዝብና ግን ይሃልቅ ኣሎ። ትግራይ ትማሊ ኣብ ናይ ደርጊ ክንደይ ትግራዋይ ሃሊቁ? ስብሓት ነጋ ቃል ብቃል ተጋርዩ 60,000 ኢልና እምበር ንሕና 120,000 መሊኦም ኢሉ እኮ ይሓልፉ እዮም ኧረ ኢሉ ብግልፂ። 60,000 60,000 ኣይትበሉ፣ ካብ 120,000 ንላዕሊ ሞይቱ ኢሉ ቃል ብቃል። እቲ ቁፅሪ እንታይ እዩ ኣምፂኹሞ ኢሉ። ሓቁ እዩ። እቲ ቁፅሪ ካብ ኤርትራ ዝተኮረጀ እዩ። ኤርትራውያን 60,000 ኢሎም ካብኡ ኮሪጆሞም። ተፈጥሮኦም ምኩራጅ እዩ ንሶም ስርሖም ኩሉ። ኣብ ናይ ኢትዮ ኤርትራ ከዓ ክንደይ ትግራዋይ ፀኒቱ እዩ ንፈልጦ ብዓይንና፣ ክንደይ መናእሰይ መሓዙትና ጠፊኦም እዮም። ሕጂ ከዓ ደየለ ጦርነት እሞ ከዓ ከቢድ ዋጋ ደኽፍል ኣብ ሓዊ ጠጢቕዎም ኣለዉ። ኣነ ትግራዋይ ዲኾንካ 24 ሰዓት ተሪፋ ኣላ። ናይ ቻይና ስደተኛታት ኣብ ትግራይ ዝነብሩ ናይ ስራሕ ኮንስትራክሽን ዘለዎም ወፂኦም እዮም ዘለዉ ሎማዓንቲ ምውፃእ ጀሚሮም ኣለዉ። ኣሜሪካውያን፣ እንግሊዛውያን፣ ኣውሮፓውያን ኩሎም ክወፁ እዮም። እዚ ማለት እንታይ ክፍፀም ከም ተፈፀመ፣ እንታይ ክውቃዕ ከም ዝሓሰበ ክትፈልጥ ኣለካ። ኣነ ብዓቕምኻ ውፃእ እየ ድብለካ ኩለኻ ትግራዋይ። ዒም ዒም ኣይትበል። ስድራኻ ትርፎም፣ ሓውኻ ትርፎ። ንስኻ ኣብ ኣሜሪካን ኣውሮፓን እንዳነበርካ ጃህራ ጥራይ እንታይ ይገብረልካ እዩ? ጦርነት ንመን እዩ ክጠቅም?
ክትነቕሑ ይግባኣኩም ተጋሩ። ድሕር ደጊም ናይ ትግራይ ታሪክ ከመይ ከም ዝቕፅል ክትርእይዎ ኢኹም። ባይዘወይ ስብሓት ነጋ ተናጊሩ እዩ። ትግራዋይ ወለዶ ንቑሕ መንእሰይ የለን ኢልኩም እዩ። እወ ኣደንቂርናዮም ኢና ኢሉ እዩ። ንመሰሉ ደው ዝብል ትግራዋይ የለን ኢሉ እዩ። ቁሩባት ኢሉ ንዓና እየ ፀዊዑና። በፃብዕትኻ ይቁፀሩ ኢሉ በዓል ዓንዶም ፀዊዑ፣ በዓል ኣብርሃ ደስታ ይፀዊዑ። ካሊእ ትግራዋይ መጣቃዕቲ ጥራይ ኢኹም። ምሕታት እኳ ኣይትፈልጡን ኢኹም። እዚ እዩ ዘሎ ትግራዋይ ኣብዚ ሕጂ እዋን። ክትነቅሑ ይግባኣኩም። እቲ ሰዓት ተወዲኡ እዩ ዘሎ። ዶክተር ኣብይ ኣሕመድ ንህዝቢ ትግራይ ዝገበሮ ንማንም ኣይገበሮን። ናይ ዶክተር ኣብይ ኣሕመድ ትዕግስቲ ንዓይ እውን ወላ ኣነ ተድኸውን ኣይምገበርኩን ከምዚ ዓይነት ትዕግስቲ። ዶክተር ኣብይ ኣሕመድ ንህዝቢ ትግራይ ዘለዎ ኩሉ ኣወፍዩ እዩ። ዶክተር ኣብይ ኣሕመድ እኮ ትማሊ ኣብ ትግራይ ኣብ ሽረ ኣብ ብምሉእ እኮ ተቃሊሱ እዩ ንህዝብኻ። ንህዝቢ ትግራይ ክብል እኮ መስዋእቲ ዝገበረ እዩ። ሞይቱ ተድኸውን እኮ ጅግና እንዳበልና ክንፅውዖ ነበርና ኢና። ዶክተር ኣብይ ኣሕመድ ብትግርኛ ዝዛረብ ፍሉይ ሰብ እዩ። ክትደንቆ ይግባኣካ። እሞ ከዓ ኦሮሞ ኮይኑ ንትግራይ ዘለዎ ፍቕሪ ኣብታ ዝነበረላ እዋን ነቲ ህዝብና ክንደየናይ ክብሪ ከም ዘለዎ ኣርእይካ። እዚ መን ይገብሮ? ዓሌታውያን ጉጅለ እኮ ትግርኛ ክዛረቡ ደሕፍሮም እዩ። ስብሓት ነጋ እኮ ትግርኛ ከዚህ በኋላ መቀበር አለበት ብሏል እኮ። ይሄ እንዴት ትረሳዋለህ? ትግርኛ ለምንም አይጠቅምም፣ ላይብረሪ ውስጥ መግባት አለበት ያለ ሰው እኮ ነው። ለስብሐት ነጋ ግን እየሞተ ነው ወገን። አሁንም 24 ሰዓት ገደቡ ሊያልቅ ትንሽ ነው የቀረው። የትግራይ ወጣት ሆይ፣ እኔ አሞኛል። እየረገፈ ያለው ወጣት ቀላል እንዳይመስልህ። ትውልድ መሃን ትሆናለች ትግራይ ከዚህ በኋላ። ሀገር እየበረሰ ነው። ዜጎች እየጠፉ ናቸው። ለማን ሲባል? ለስብሐት ነጋ ሲባል፣ ለጌታቸው አሰፋ ሲባል፣ ለጌታቸው ረዳ ሲባል፣ ለዶክተር ደብረጽዮን፣ ለአባይ ፀሐዬ፣ ለስዩም መስፍን ሲባል፣ ለእነዚህ ሌቦች ቆሻሾች ሲባል፣ የእነሱ ልጆች አውሮፓና አሜሪካ ተቀምጠው ያንተን ትዕግስት ያንተን ዘር እያጠፉብህ ነው። ትግራይ የሚባል ትውልድ እንዳይኖር እያደረጉ ነው። ቃል በቃል እኮ ተናግሯል ስብሐት ነጋ። ትግርኛ መናገር የማይወዱት እነሱ እንዴት ነው አንተ ለእነሱ የምትሞትላቸው? ትግርኛ ላይብረሪ መግባት አለበት ብሎ እኮ ስብሐት ነጋ ቃል በቃል አውራምባ ታይምስ ላይ መስማት ትችላለህ እኮ እንዴ። ትግርኛ ላይብረሪ መግባት የሚገባው ቋንቋ ነው። ከዚህ በኋላ አያስፈልገንም። ኤዲት አድርጓል እኮ። ቋንቋህን የጠላህ እኮ ነው። ዶክተር አብይ ግን ቋንቋህን ተናገረው። ኦሮሞ ነው፣ ለዛውም አያውቀውም፣ አልተወለደበትም። ለውትድርና ለትግራይ ሂዶ ከህዝቡ ጋር ፍቅር ስለነበረው ህዝቡን ተመሳስሎ ስለኖረ ቋንቋህን ለምዶ በክብር አክብሮ አንተን ጥሪ አቅርቦልሃል። ገደቡ አልቋል። እባክህን 24 ሰዓት ነው የቀረው። ሁሉም ትግራዋይ ይህን ለወገኖችህ ተነስ፣ በያለህበት ዲያስፖራ ይበቃል ብለህ ድምፅህን አሰማ። ነገ ከማልቀስ በየቤትህ ነገ እያንዳንዱ ወንድም እንደምታጣ 100% እርግጠኛ ሆኜ የምነግርህ። እቺ 24 ሰዓት ካለፈች በጣም በጣም ዋጋ ትከፍላለህ። ትውልድ መሃን ይሆናል። እናቶች ያነባሉ ዘላለማቸውን ባንተ የተነሳ ማለት ነው፣ በዲያስፖራው ትግራይ የተነሳ። ምክንያቱም ጦርነት ባህላዊ ጨዋታ ነው ብለህ አንጨብጭበሃል። ለትግራይ ህዝብ ጦርነት ባህላዊ ጨዋታ ነው ብለሃል። ለዚህ በኋላ ለሞተው በባህል ጨዋታ ሲጫወት እንደ ሞተ ልትቆጥረው ነው ወንድምህን። አንድም ትግራዋይ ከዚህ በኋላ ድምፁ ማሰማት እንኳን እንደማይችል ነው የምነግርህ። ፈሪ ትውልድ እንዴት ፈጠርን ብሏል። ሞንጆሪኖም ተናግራለች፣ ስብሐት ነጋም ተናግሯል። ፈሪ ትውልድ ፈጥረናል፣ ለመብቱ የማይቆም። ትግራይ የፈሪ ትውልድ መሆናለች፣ መሃን ሆናለች ብሏል። 100 ዓመት ገና 100 ዓመት ጠብቃላችሁ ብሏል እኮ። እውነቱን ነው። ትግራይ ከዚህ በኋላ እንደዛኞች እንደነ ሀየሎም አይነት ጀግኖች ሊፈጠሩ 100 ዓመት ያስፈልጋቸዋል ብሏል። ምክንያቱም ፈሪ ትውልድ ነው የተፈጠርከው። ለመብትህ የማትቆም፣ ማንጨብጨብ ብቻ፣ ደፍረህ መናገር የማትችል፣ አባትና እናትህን እያሰቃየ ያለው በኮራፕሽን የማትናገር፣ ለዶክተር አብይ ግን ምንም ያላስተዳደረ ዶክተር አብይን ትተቻለህ። ዶክተር አብይ አንድ ቀን ሳያስተዳድር ትግራይን ዶክተር አብይን ትሰድባለህ። ዶክተር አብይ የትግራይ ፕሬዚዳንት ነው እንዴ? ዶክተር አብይ 27 ዓመት በልቶ ገዝተዋል። 30 ዓመት እየበዘበዘ ያለው የጎጥ ቡድን ሳትናገር ለዶክተር አብይ አፍህን ከፈትክ። ምክንያቱም መብትህን ማስከበር አትችልም። ስርዓቱ በተናገረው መጠን አንተ ታጨበጭባለህ። አለቅላቂ ሁነሃል፣ ሙተሃል። ለመብት የማትቆም፣ ለወላጆቻችን ክብር የማትቆም፣ ለአባትና ለእናት መብት የማትቆም። እናትና አባቶቻችን በአሁኑ ሰዓት ድህነት ላይ በልመና ይኖራሉ፣ በእርዳታ ነው የሚኖሩት። የስብሐት ነጋ ቤተሰቦች ግን ተንደላቀው ይኖራሉ። ሁመራ ውስጥ ያለው እንኳን የስብሐት ነጋ የእህቱ ልጅ ቢሊዮን ቢሊዮን ያለው ልንገርህ፣ የእህቱ ልጅ ነው የምነግርህ። ሁመራ በሙሉ የተቆጣጠረው ሀብት የእህቱ ልጅ የስብሐት ነጋ ነው። ኮንትሮባንድ ይሰራል። ዜጎቹ ወደ ሱዳን ይሸጥ ይልካል። ኮንትሮባንድ ያመላልሳል እንደፈለገው። ጎጡ እንዳለ የእርሻ ሁመራ በሙሉ የወልቃይት ሁመራ መሬት በስብሐት ነጋ ቤተሰብ የተያዘ ነው። እነ ኢሳያስ ታደሰ የሚባሉት ህዝቡን እየጨፈጨፉ፣ እነ ዓለም ገብረ ዋሂድ፣ እነዚህ የአድዋ ጉጅሌዎች። መንቃት አለብህ የትግራይ ተወላጅ። አሁን ሰዓቱ ነው። ተጋሩ ንቕሑ በይዛኹም ኢለኩም። ከም ሓንቲ ኢትዮጵያውያን ኢና።
ኣነ ብጣዕሚ ብጣዕሚ እየ ድገርመኒ። እንታይ እዩ ዘፍርሐኩም ክሳብ ክንድዚ? ሕሽክርና ንምንታይ እዩ? ክሳብ መዓዝ ኢኹም ባ ነብስኹም ሕተቱ ባ። ኣብ ዝሰልጠነ ዓዲ እናነበርካ ጦርነት ባህላዊ ፃወታ እዩ ክትብሉ? ጦርነት ባህላዊ ፃወታ እዩ ንድበለ ተጣቕዕሉ? ከመይ ድበልኩም ኢኹም ንስኻትኩም ተጋሩ ዲኹም ትስሩ? ኣብ ማይ ካድራ ድሞት ኣነ ባዕለይ ዝነግረኩም ናይ ካልኣይ ኣይፈልጦን እየ። ደይረኣኹ ኣይዛረብን እየ። ተላእኸለይ ኣብ ማይ ካድራ ጥራይ ዝረገፈ ቆፅሊ ከም ቆፅሊ ረጊፉ ፍሉይ ሓይሊ ትግራይ 27 ባስ እዩ ካብ ትግራይ መፅዩ። ፍሉይ ሓይሊ ትግራይ እቲ ዝነበረ ተወዲኡስ ካሊእ ተወሳኺ 27 ባስ ፅዒኖም ልኢኾም ከም ቆፅሊ ረጊፉ። ኢዱ ኣይሃበን ምስኪናይ ትግራዋይ። መብዛሕትኡ ከም ቆፅሊ ተበሊዑ። ክትነቕሑ ይግብኣኩም ተጋሩ ኣብዚ ሕጂ እዋን። እዚ ስርዓት እዚ ሞይቱ እዩ ዘሎ። ኣስመራ ለምን ተፈጸመ? ኣስመራ ዝፈጸሙ ንምንታይ ይመስለኩም? ኣንቱም ዓያሹ ተጋሩ ክትነቕሑ ይግብኣኩም። ህዝቢ ትግራይን ህዝቢ ኤርትራን ዝነበረና ናይ መወዳእታ ጽልኢት ክፈጥር፣ ካልኣይ ከዓ ኢሳያስ ከም ትፈልጥዎ ውዑይ እዩ። ኣብዚ ሕጂ እዋን ግን ካብ ማንም ላዕሊ ፖለቲካ ምሂርና ኢሉ እዩ። ሓቂ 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 ፖለቲካ ምሂርዎ ሰብኣይ እዚ ዕድመን ፖለቲካን ምሂርናን ኢሉ ኢሳያስ። ከምቲ ንሶም ዝሓሰብዎ ብቐጥታ ክወቅዕ እዩ ነይሩ። ኢሳያስ ግን ብቐዳማይ ተዛሪቡ ሰሚዐ እየ። ቃል ብቃል ተዛሪቡ እዩ። ፖለቲካ ምሂርና እዩ፣ ዕድመና ምሂርና ኢሉ እዩ። ሓቁ ትዕግስቲ ተማሂሩ ኣሎ። ሪኹሞ ንሶም ቦምቢ ደብድዮም ነስመራ ሃሪሞሞ። እቲ ስርዓት ግን ሪኹሞ ኢሳያስ ከመይ ገይሩ ንህዝቢ ኢትዮጵያ ክብል ክዕገስ እየ ኢሉ፣ ንህዝቢ ትግራይ ክብል ክዕገስ እየ ኢሉ። መን እዩ እዚ ዝገብሮ? ሓንቲ ሃገር ተደፊራስ ንህዝቢ እዚ ክብለስ መን እያ ክብሪ ትህብ? በጃኹም ባ ተጋሩ ንቕሑ በይዛኹም ኢለኩም። ኣነ ኤርትራውያን ብእውነት ህዝቢ ኤርትራን ህዝቢ መንግስቲ ኤርትራን ዝገበሮ ፈጺምካ ደይርሳዕ ታሪክ ንህዝቢ ትግራይ ድሃቦ ውዕለታ ኢና ንቆጽሮ። እዚ ከም ታሪክ ኢና ክንሕዞ። ኢሳያስ ያደረገው ውለታ ለትግራይ ህዝብ መቼም አይረሳም። ይሄ ነገር በፍጹም ስናገር ነበር። ከነዚህ ጃንታዎች ቡድን ይልቅ 100% የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለኢትዮጵያ ፍቅርና ክብር አለው። ይህን ደጋግሜ ስናገር ነበር። ትናንትና አስመስክሮኛል። እግዚአብሔር ይስጠው። ረጅም ዕድሜ ተመኝቼለታለሁ። ኢሳያስ የኤርትራ ህዝብ ይህንን አሳይቷል። የኤርትራውያን እንኳን በስደት ያሉ መንግስታቸው የተናገራቸውን አሜን ብለው ተቀብለው ስነ ስርዓት ነው ያደረጉት። ከስሜት እንኳን አልሄዱም። ምን ያህል ሀገራዊ ትምህርት እንዳስተማራቸው አይተናል። የእኛዎቹ ግን ሲፈክሩ ነበር፣ ጀብደኝነት ተናገሩ። አስመራ ተደበደበ ሲባል ሆ አለው፣ ደስ አላቸው። ያሳፍራል። ለአንተ እኮ ነው ቆሻሻ ታሪክ እየተወልህ ያለው። በእነሱ ሀሳብ እኮ ኢሳያስ ትግራይ እንዲደበድብ ነበር ህልማቸው። አዲስ አበባን እኮ አይደለም የሚደበድበው፣ አማራን እኮ አይደለም እንዲደበድብ የፈለጉት። ምክንያቱም የደበደበው ህወሓት ነው፣ አሸባሪ ቡድን ነው። ኢንዳይሬክት ትግራይ እንዲደበድብ ነበር ፍላጎታቸው። ትግራይን ያፈርሳታል ነበር ህልማቸው። የትግራይን ይጨፈጭፋል፣ ጀኖሳይድ ያደርጋል። ኤርትራዊ ግን የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ግን ክብር አሳይቷል ለህዝብ። ቆሻሻ ለሞተ ስርዓት ሲባል ባይዘወይ አንድ ዲፕሎማሲም ተናግሯል። ጉድጓድ ላይ ለሞተ ስርዓት መቅበር እንጂ ሌላ ነገር አንፈጽምም፣ ድንጋይ አንወረውርም። የሞተ ስርዓት ላይ ድንጋይ አንወረውርም፣ ብንችል ቆፍረን ነው የምንቀብረው ብሏል። አለቀ። እናንተን ቆፍረን ነው የምንቀብራችሁ እንጂ ድንጋይ አይወረወርም። አሁንም እኔ የምፈራው ለትግራይ ወጣቶች ልዩ ኃይሎች ነው። ለማንም አስቤ አይደለም። ሰዓቱ አልቋል። በአንድነት እንቁም። ትግራዋይ ኩለኻ ደው በል ሕጂ ኣብዚ ሰዓት እዚ ይኣክል በሎም ነዞም ዓለት 24 ሰዓት ገደብ ኣላትካ። አሁንም እየሰማችሁት ናችሁት። የቻይና እንግዲህ ዛሬ የቻይናውያን ትግራይ ውስጥ የነበሩ ቻይናውያን ለቀዋል ጉዟቸውን ይዘው። አዎ 24 ሰዓት እያለቀ ነው። የአሜሪካ ትውልድ ያሉ የእንግሊዝ አውሮፓውያን እየወጡ ናቸው። አረጋግጠናል። ምክንያቱም አክትሟል ሰዓቱ። ሰምተዋል። ሁሉም ዲፕሎማሲ በስነ ስርዓት የራሳቸው መነጋገር ያላቸው ዜጎች እየወጡ ናቸው። ይሄ ብቻ አይደለም፣ ዜጎች እየወጡ ያሉ የትግራይ ተወላጅ የሆኑት የውጭ ዜግነት ያላቸው እየወጡ ናቸው። ምክንያቱም እውነቱን ነው። ማንም ይሞት የለም። አሁንም የትግራይ ይህን ድሃው ምስኪን የአንተ ወገን ግን እያለቀልህ ነው። ለእሳት ማግዶታል። አሁንም ያለን መረጃ የሚያመላክተው የህወሓት ባለስልጣኖች ቤተክርስቲያን ውስጥ እንዳሉ ነው የሚያመላክተው። እዚህ አንድ የድሮ መረጃ ያመላከተኝ ሚስጥር ብሎ እኔ 50 በ50 ነው የወሰድኩት። ከመጨረሻ ላይ ግን እንዳየሁት የዶክተር ደብረጽዮን መልእክት ካየሁ በኋላ ግን ለራሴ እርግጠኛ ሆኜ ችያለሁ። ይህ የቀድሞ ታጋይ እንደነገረኝ የህወሓት ባለስልጣኖች ከፕላኔት ሆቴል ወይ እኛ ከምንጠብቀው ሳይሆን ቤተክርስቲያን ውስጥ ናቸው ያሉት። አንድ ነገር ግን ተናግሯል። ያን እነሱ የነበሩበት ህንፃ እስረኞች አስገብተዋል። በቦምብ ያጋዩታል። ያ ህንፃውን ተመልከቱት። ህንፃውን ያጋዩታል። አጥፍቶ እንደጠፋ ለማሰብ አጥፍተው እንደጠፉ ራሳቸውን ለማሰብ ማለት ነው። ራሳቸው መጨረሻ ላይ እንዳጠፉ ለህዝብ ክብር እንዲሉ ቴሌቪዥን ላይ ወጥተው ይናገራሉ። የመጨረሻ ሰዓታቸው ላይ ራሳቸውን እንደሚያጠፉ ይናገራል። ለትግራይ ህዝብ ስንል፣ ለትግራይ ህዝብ ስንል፣ ክብር ስንል እጃችን አንሰጥም፣ ልንሞት ነው ብለው ይናገራል። አንዳቸው ወጥተው ወይ ጌታቸው ረዳ ወይ ዶክተር ደብረጽዮን ወይ ደግሞ ጌታቸው አሰፋ ለመጨረሻ ጊዜ ልናየው እንችላለን። የመጨረሻ እድል ነች። ይህን ድራማ ይሰራሉ። ከዛ ህንፃውን ያለምንም ህንፃውን ያጋዩታል። ምስኪኖች እዛ መዓት ወጣቶች አስረዋል። አሁን እዚህ ላይ ደግሞ ተመልከቱ፣ ሌላ ጄኖሳይድ ሊፈጽሙ ናቸው። እነዚህ ከወልቃይት ይሁን ከራያ ከምናምን የታሰሩ ምስኪኖች እነዚህን ህንፃውን በቦምብ ያጋዩታል። ይህ ማለት መንግስት እነዚህ ሰዎች እንደሞቱ ያስባል። ምክንያቱም ህንፃው ጋይቷል። ህንፃው ጋየ ማለት የሚጠብቀው መንግስት እነዚህ ሰዎች ሞተዋል። ሰዎቹ ቤተክርስቲያን ናቸው። ሰዎቹ እንዲያውም ሌላ ጥቆማ ላይ ርስቴ ተስፋዬ ራሱ የቀድሞ ታጋይዋ ራሱ እሷ እንደተናገረችው እኔ ቤተክርስቲያን እንደሆኑ የተናገርኩ ቦታውን እርግጠኛ አልሆንኩም። የተነገረኝ ነገር ርስቴ ተስፋዬ ግን የምትለው ሀገረ ሰላም የሚባል ተንቤን ነው ያሉት ብላለች። የቀድሞ ዋሻ ስብሐት ነጋ በጣም ይጠቀምበት እንደነበር ገልጻለች። ይህን መረጃ መንግስት መጠቀም አለበት። By the way ያ ብቻ ሊሆን አይችልም። ብዙ ምርመራ ማድረግ አለብን። ሁለተኛ ይሄ ቦምብ ይጋያል ህንፃው ከጋየ በኋላ DNA check እናደርጋለን። ስርዓቱ ምንድን ነው የሚያደርገው? ከዛ በኋላ አልኩት ያ ከጋየ በኋላ ከተማው ከተረጋጋ በኋላ ጠፍተው ይሄዳሉ። በሱዳንም በአፋርም በተለያዩ ቦታዎች ይጠፋሉ። ምክንያቱም ሁሉም ፓስፖርት አላቸው። የውጭ ዜግነት ያላቸው በብዛቶች የሲአይኤ ሰላዮች ናቸው። የዚህን ያህል ናቸው፣ እነሱ ተላላኪዎች ናቸው። ይጠፋሉ። ገንዘብ አላቸው፣ የትም ይሄዳሉ። ምንም አያገባቸውም። ራሳቸውን ቀይረው ይኖራሉ ለተወሰነ ጊዜ። ከዛ በኋላ እንዳሉ ሁነው ሌላ ጦርነት ህዝባችን ላይ ይቀሰቅሳሉ። 2 ዓመት እርግጠኛ ነኝ ይታገሳሉ ብሏል ሰውየው። ይህ የቀድሞ ታጋይ ማንነቱን መገለጥ ያልፈለገው 2 ዓመት እርግጠኛ ነኝ ይደበቃሉ ይላል። ከዛ ራሳቸውን ተነሳን ብለው ህዝባችንን ያጭበረብሩታል። መንግስት ጥንቃቄ ማድረግ አለበት። ወይ ኃይለኛ እርምጃ ይውሰድባቸው፣ አለበለዚያ የእነዚህ ሰዎች ሬሳቸውን በእርግጠኛ ካላረጋገጥን ወይ በእጃቸው ካልተያዙ ምንም መተማመኛ የለባቸውም። አሁንም እየተናገርን ያለው ህንፃውን ራሳቸው ያገይቷል። ኃይለኛ ቦምብ ቀብረዋል እዛው ላይ። ህንፃውን የሚያጋየው አዘጋጅተዋል። ይህ ስርዓት ራሱ እንዳጠፋ ለማስመሰል አንደኛቸው ወጥተው ቴሌቪዥን ላይ ይናገራሉ። ለትግራይ ህዝብ ስንል ራሳችን አጠፋን ይላሉ። ከነዚህ አሁንም የሚወጡት የተናገረው እሱ ጌታቸው ረዳ ወይ ደብረጽዮን ወይ ደግሞ የመጨረሻው ጌታቸው አሰፋ ትንፋሽን ያሳያል ብሏል። ያለው ክብር ያለው የውሸት ዝና ለማግኘት እችን ሊሰራ ይችላል ብሏል። ይህን ያደርጋሉ። ግን እነዚህ ሰዎች ቤተክርስቲያን ያሉት ይህን አረጋግጠናል። ቤተክርስቲያን መኖራቸውም የዶክተር ደብረጽዮን ኢንተርቪው ስናዳምጠው ግን ቤተክርስቲያን መሆናቸውን ቁልጭ ብሎ የሚያሳይ ነገር ነው። እኔ እንዲያውም አልተበራልኝ ነበር። ብዙዎች በውስጥ መስመር comment ላይ ሲነግሩኝ ቤተክርስቲያን እንዳለ ይጨቀጭቁኛል። ምንድነው ቤተክርስቲያን አድምጠው ብለው እኔ ጆሮዬ ሁሉ መሰለኝ ሳዳምጠው ሳዳምጠው፣ ነገሩ ግን ዝማሬና ቅዳሴ ከጀርባ ይሰማል። እዛው ቤተክርስቲያን መሆኑ ግልጽ ሆኗል። የህወሓት ጃንዳ ቡድኖች ቤተክርስቲያኑ ተደብቀዋል። By the way አክሱም ላይ አክሱም ቤተክርስቲያን ላይ ሆኖ ከባድ መሳሪያ ሲተኩሱ ነበር፣ ህንፃው ላይ ሆኖ። ይህ አሸባሪ የማያደርገው ነገር የለም። ማለቂያው እኮ ይሄ ነው። ለዚህ ነው የምነግርህ ያለሁት። ይህ ስርዓት መጨረሻው ማለቂያ የለውም። ቪዲዮውን አሰማሃለሁ ከፈለግ። ብዙዎች ሰምታችሁ ትሆናላችሁ። የዶክተር ደብረጽዮን ማመን ያቅታል። እኔ በእውነት ይሄ ድምፅ ነገር ደጋግሜ ደጋግሜ ስሞ ምንድነው ይሄ ነገር?
ለዓላማችን መስዋዕት እንሆናለን።
ኧረ ዓላማ አይደለህ ይቅር።
የካህድ ሰራዊት ግን ዓላማ ቢስ ሆኗል።
የሚገርመው
ህዝብን መጠበቅ ማገልገል ነው ትቶ የአምባገነን መሪ
ከሃዲ ስርዓት ብሏል መከላከያ ሰራዊታችን።
ይህ ሰራዊት ጸረ ህዝብ መሆኑ በትግራይ ህዝብ ስለሚታወቅ ህዝቡ እየሸሸ ነው ያለው። ይህ ሰራዊት ወደ ደርግ ሰራዊት ተቀይሯል።
ሰቅየዋለሁ። ቪዲዮውን ማዳመጥ ትችላላችሁ። እኔ ከጀርባ ድምፅ አሁንም ይሰማኛል።
ተግባር አገርን መበተን
Headphone አድርጋችሁ ማዳመጥ ሁሉ ትችላላችሁ።
የምናገኘው
ቤተክርስቲያን ውስጥ ናቸው ያሉት።
ነገር
አሁንም የኢትዮጵያ መንግስት በጣም ጥንቃቄ ማድረግ አለባቸው። የት ቤተክርስቲያን የሚለው ግን ችግር የለውም። ከተቻለ ኢንተርኔት ይከፈታል፣ አንላቀቅም።
የኢትዮጵያ አየር ኃይል
የምናውቃቸው ሰዎች ስላሉ ጠቁሞ እጅ ያሳስብጣቸዋል። ኢንተርኔት እንኳ ባይከፈት አንላቀቅም። ግን ምንድነው መሆን ያለበት? መንግስት ራሱ መጠንቀቅ አለበት። ውሸት ነው። ቦምብ ቢያጋዩትም፣ ፕላኔት ሆቴል ቢያጋዩትም፣ ፕላኔት ሆቴል ትናንትና እንደጋየ ሲወራ ነበር። ይህን መረጃ ከየት መጣ? ፕላኔት ሆቴል እንደጋየ በጣም የተሳፋፋ ነው ያለው። ጥሩ ይሁን እስኪ እንበል። ፕላኔት ሆቴል ቢጋይ ህወሓቶች ይለፈልፉ ነበር እንዴ? ኢንተርኔት የከፍቱት ነበር፣ ብዙ ነገር እንሰማ ነበር። ምክንያቱም ይህን ያደርጉትም ሰዓቱን ጠብቆ ያጋዩታል። ግን ማንም ያጋየው ራሳቸው። ስርዓቱ የት ነው ያለው? ቤተክርስቲያን ውስጥ ተደብቋል። አሁን ሊቀይሩ ይችላሉ። By the way አሁንም አሁንም ኢንተርኔት ይጠቀማሉ ሰዎቹ።
አይተናቸዋል። እነ ዳንኤል ብርሃኔ፣ እነ የቲኤምኤች መድህን ሳትቀር ሁሉም የዳንኤል ብርሃኔ ወንድም ማነው ስሙ የሚሉት ይሄ እነሱ በሙሉ ብዙዎች የህወሓት ቅጥረኞች ኢንተርኔት ይጠቀሙ ናቸው። ይከፍታሉ፣ ጽፎ ይወጣሉ። ውጭ እንዳይመስላችሁ። ብዙዎች አሁን ጠይቀውኛል። ኢንተርኔት ሁሉ ነገር በእጃቸው እኮ ነው። ማን ነው እንዲዘጋው? ቴሌን መብራት ማን ነው እንዲዘጋው? By the way የተከዜ ቦምብ ተከዜ እንደፈነዳ ተናግረዋል። ተከዜ አልፈነዳም። አየር ኃይል እንደደበደበው ተናግረዋል። አየር ኃይል የእነሱ መሳሪያ ደብድቦ ሊሆን ይችላል፣ ግን እነሱ እንዳሉ ተከዜ አልተነካም። ለምን እንደዛ አደረጉት ግን? ትግራኛ ቴሌቪዥን አስተላለፉ። አንድ ቀን መቀሌ መብራት አበሯት። ይሄ የህወሓት ተንኮል ማለቂያ የለውም። አንድ ቀን መቀሌን መብራት አበሯት። ከዛ በኋላ በመነገታው መብራት ጠፋ። ህዝቡ መብራት አሳዩ፣ ፕሮፓጋንዳ ሞሉ፣ እንደዚህ እንደዚህ ቀደዱት። መብራት አጠፉ። ተመልሰው ምን አሉ? ከዛ በኋላ ተከዜ እንደተመታ አስመሰሉት። ለምን መብራት ለምን እንደጠፋ ህዝቡ እንዳይጠይቃቸው ያደረጉት ሲስተምና ህዝቡ አሁን ለዶክተር አብይ ያለው ጥላቻ እንዲነሳሳ ያደረጉት ነው። ሚዲያዎች by the way ደካማ ስለሆኑ እንጂ እኔ ብሆን ሚዲያዎችን ሂደህ ተከዜን ማሳየት ይቻላል። ተከዜ ምንም የሆነ ነገር የለውም። ተከዜ ቢጎርፍ ብላለች by the way ትርሃስ ታረቀኝ የትግርኛ ዘፋኛዋ። ተከዜ ቢደበደብ ሀገሪቷ ጎርፍ በጎርፍ ትሆን ነበር። ትክክል ነች። ተከዜ እኮ ትልቅ ግድብ ነው። ተከዜ ተመቶ ቢሆን ግድቡ ወደ ሁመራ በሙሉ ወደ ተንቤን በሙሉ ይገፋል። ያ ማለት ከተማው ይጥለቀለቅ ነበር። የዚህን ያህል ውሸታቸው እነሱ። ትርሃስ ታረቀኝ ይህን ሙሉ ለሙሉ መልሳላቸዋለች። የዚህን ያህል ለማመን ያቃተኝ ማን እንደምናምን ግራ ገብቶኛል አለች ትርሃስ ታረቀኝ። የምቀርባቸው ቤተሰቦቼ እንኳን የሚናገሩት በጣም የሚገርም፣ ህወሓት ውሸታም ትውልድ ፈጥሯል። ህወሓት ፈሪ ትውልድ ፈጥሯል። ህወሓት ትግራይ ውስጥ ተላላኪ አንጨብጫቢ ትውልድ ፈጥሮብናል። ይህን ትውልድ ለመተካት ከፍተኛ ዓመት እንደሚወስድ ስብሐት ነጋም ተናግሯል። 100 ዓመት ሊፈጅባቸው ይችላል። እሱ እንዳለው አይደለም። እኛ ትውልድ መስራት እንችላለን። አንድ ጀግና ከተገኘ ትውልዱ መቀየር ይቻላል። እሱ እንዳሰበው አይደለም። ግን አዎ ይሄ ፈሪ ትውልድ ግን እርግጠኛ ነኝ፣ አዎ ፈሪ ትውልድ ተፈጥሯል። By the way ትናንትና ቴዎድሮስ አረጋዊም ተናግሯል። የትግራይ ተወላጆች ለምንድን ነው የማይናገሩ? ምን ያርጉ? ፈሪ ትውልድ ተፈጥረዋል ወንድሜ። ፈሪ አንጨብጫቢ ተላላኪ ትውልድ ፈጥሯል። ህወሓት ያለውን ከማንጨብጨብ ውጭ በፍጹም። ህወሓት ለነሱ አስማተኛ እኮ ነው የሚያስቡት። ህወሓት እኮ ሁመራ ተቆጣጥረውት ሁመራ ይዤዋለሁ ብሎ ይዋሻቸዋል፣ ያንጨበጭባሉ። የዚህን ያህል ስርዓት ነው የተፈጠረብን። አሁንም ለሀገር መከላከያችን ክብር እንቆማለን። ማክሰኞ ማንም ኢትዮጵያዊ እዚህ ላይ አንድም ትውልድ ህፃን ሳይቀር የሀገር ግዴታችን እንወጣለን። ባለንበት ሀገር ባለንበት ሰዓት አንድ ደቂቃ ለሀገር መከላከያችን ክብር እንሰጣለን። ይህ የማይቀር ብቻ ነው። ሀገር መከላከያችን እየከፈላል፣ በተለይ ትግራይ ህዝብ ሲል እየከፈለ ያለው መስዋዕትነት በፍጹም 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 በታሪክ ራሱ ሊረሳ አይችልም። ዘለዓለማዊ ሆኖ ይቀጥላል። እነሱ የደርግ ወታደር ብለውታል። የደርግ ወታደር ኢትዮጵያዊ መሆኑ እንዲያውም አብስረውናል። እንዲያውም ዶክተር አብይ ክብር ይገባሃል። በአሁኑ ሰዓት ኢትዮጵያ ውስጥ የፈጠርከው መከላከያ ሰራዊት ኢትዮጵያዊ መከላከያ መገንባትህ ራሳቸው ህወሓቶች ያስመስክረዋል። ምክንያቱም የደርግ ወታደር ኢትዮጵያዊ ነበር። ኢትዮጵያዊ መከላከያ መፍጠርህ ክብር ይገባሃል ዶክተር አብይ፣ እውነት ልትመሰገን ይገባሃል። ጀግናው ዶክተር አብይ በዚች 2 ዓመት ኢትዮጵያዊ የሆነ መከላከያ ፈጥረሃል። ክብር ይገባሃል። ለዚህም ዶክተር ደብረጽዮን መስክሮልሃል። ይህ ነው የምንለው። አሁንም አሁንም ሰዓቱ አልቋል፣ ሰዓቱ አልቋል። ተናግረናል፣ ተናግረናል። ተጋሩ በይዛኹም፣ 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 ኣነ ዝዛረበኩም ተጋሩ ንቕሑ። 24 ሰዓት። አሁንም የተከበርክ ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ህዝብ እየሰጠው ያለ ክብርና ፍቅር መቼም የትግራይ ህዝብ ውለታህን አይከፍለውም። እኔ ልርገጥ አረጋግጬ ነው የምነግርህ። የትግራይ ህዝብ እያደረከው ያለው ፍቅር፣ ትዕግስት፣ መቻቻል በትግራይ ህዝብ ታሪክ ልንገርህ፣ ያንተ ታሪክ አይረሳም። ዘላለማዊ ነህ ለትግራይ ህዝብ አንተ። እርግጠኛ ሆኜ ነው የምነግርህ። አሁን አሽከሮች ሊያለቃቅሱ ነገ ምን አለ ትለኛለህ? በመላው የትግራይ ህዝብ ዶክተር አብይ አንተ ሳትጠራ አሁን ባለው እንኳን 6 ወር ይሄ ማዕቀቡ ማንም አይሰማህም። ህዝቡ ሰልፍ እንደሚወጣ ላረጋግጥ እፈልጋለሁ። ማንም አይሰማም። ሆ ብሎ ሰልፉ የትግራይ ህዝብ እንደሚወጣ ላረጋግጥ እፈልጋለሁ። በጣም እርግጠኛ ሆኜ የምናገረው፣ በጣም እርግጠኛ ሆኜ። ምክንያቱም ዶክተር አብይ በዚች 2 ዓመት ለትግራይ ህዝብ ያደረከው ውለታ መቼም አያልቅም። ያ ብቻ አይደለም፣ በዚች ባለቀች ሰዓት እንኳን የሰጠኸው ክብር፣ መከላከያ ሰራዊታችን ያደረከው ተጋድሎ፣ ዜጎች እንዳያልቁ፣ ንጹሐን እንዳያልቁ እየሄዳችሁበት ያላችሁ ተጋድሎ በትግራይ ህዝብ ስም ላመሰግናችሁ እወዳለሁ። ክብራችሁ ዘላለማዊ ነው። ኢትዮጵያዊ የሆነ መከላከያ እንደተፈጠረ አይተናል፣ መስክረህልናል። ይህን ነው የምንለው። አሁንም ለትግራይ ህዝብ ብትግርኛ ሕጂ ሓፃር መልእክቲ ከመሓልፍ ሕጂ እውን ሓንቲ ዕድል ኣላትና። ርኢኹሞም ኢኹም ኤርትራውያን ትማሊ ኣይተቖጥዑን እዮም። ምስ መንግስቶም እንታይ ከም ዘሎ ዓዶም ተወቂዑ እዩ። እዚ ዓሌታዊ ጉጅለ እንታይ ፈፂሞም ኤርትራውያን?
ክትኮርዑ ይግባኣኩም። ኤርትራውያን ኣብ ስደት ኣሕዋትና ዶ ኣይኮኑን እዮም? ብሓደ ደይኮና ንነብር ምስኦም? ብቋንቋ ብባህሊ ሓደ ዓይነት ኢና። ኣነ ጎረባብተይ ኩሎም መሓዙተይ ኤርትራውያን እዮም። ኣብዚ ንዓይ ኣብ ጎነይ ኩሉ ግዜ ዝኾኑ ኤርትራውያን እዮም። ወላ ብፖለቲካ ንፈላለይ ብጣዕሚ ፈታውተይ ንሶም እዮም። ኣብ ጎነይ ተፈልዮም ኣይፈልጡን እዮም። ኣብ ፀገመይ፣ ኣብ ታሕጓሰይ፣ ኣብ ኩሉ ምሳይ እዮም ኩሉ ግዜ ንሶም። ካብ ዝገርመኩም ወላ ንኢሳያስ ዝቃወምዎ ንዓይ ወላ ሓንቲ ኣይብሉንን እዮም። ንኢሳያስ እኳ እናተቃወምዎ ኣብ ከምዚ ዓይነት ፍቅርን ሕድነትን ከምዚ እዩ ዘለዎም ክብሪ ንሰባት። ትግራዋይ ክትነቅሕ ይገባእ። ተጋሩ ግን ኣነ እኳ ስለ ተዛረብኩ መሰለይ ስለ ተዛረብኩ ጥራይ ክንደይ ተጋሩ ዕሕ ይብሉ። ዓቕሚ ስኢኖም ናይ ሕጊ ዓዲ ኮይኑ እምበር ዕሕ ዘይብል ትግራዋይ የለን። ክሳብ ክንዲዚኦም ደንቂሮም። ክሳብ ክንዲ እቲ ስርዓት ፃዊትኩም ዘሎ። እሞ ከዓ ፍርቆም ኣነ መብዛሕትኦም በተለይ ደቂ ዓደይ እቶም ደቂ ሑመራስ ይገርመኒ እዩ። ደቂ ማይካድራ ባዕለይ ክመፁ ከለዉ ዕድለ ተቐቢለዮም ኣብ ገዛይ ኣንቢረ ክንደይ ነገር ክሳብ ዘብሎም ዝኩሉ ዝገበርኩሎም ከይተረፉ ዕሕ ይብሉ ንዓይ። ከመይ ከም ደብሉ ኩሉ ነገር ድገበርኩሎም ከይተረፉ ድገበርኩሎም ኣባህላይ ምግባራይ ኣይኮነን። እቲ ዝብለካ እየ ፍቅሪ ዳሃብክዎም ኣሕዋተይ ኢለ ኣጣቂዐ ተቐቢለዮም ተሓጒሰ ተቐቢለዮም ከም ፀላኢ ገይሮም ንዓይ ይቆፅሩኒ። ኣብዚ ክመፁ ከለዉ መን ተቐቢሎም? ኣሕዋቶም ኣነ ደይኮንኩን ዓብዪ ሓዎም ኣነ እየ። ኣነ እየ ካብ ሑመራ መጀመርያ ስደት ወፅየ። ብዙሓት ናብዚ ዓዲ ክመፁ ከለዉ ኣነ እቕበሎም። ምክንያቱም ደቂ ዓዲ እዮም። ክሳብ ክንዲዚ እዩ ግን ንዕኦም ተፃዊትሎም። ደሓር ግን በዚ ምክንያት ምሳይ ክንደይ ኮይኖም ኣለዉ ከም ፀላኢ ይቆፅሩ። እቲ ስርዓት ከምዚ እዩ ተፃዊትልና። ሕጂ እውን ተጋሩ ክትነቕሑ ይግብኣኩም። ጌም ኦቨር በልዎ ስርዓት እዚ ይኣክል። 24 ሰዓት ኣኺላ እያ ዘላ። ህዝቢ ትግራይ ከይሃልቕ፣ መንእሰይ ከይሃልቕ፣ ወለዶ ከይሃልቕ ደው ኢልካ ተቃለስ። 24 ሰዓት ዕድል ኣለትካ ይኣክል በሉ። በቃ ሓንቲ ዕድል ክበኩም። በቃ ኩለኻ ትግራዋይ ኣብ ገጽካ መግለፂ ኣውፅእ። ኣነ ምስ መከላከያ ሰራዊት ይኣክል ዓለታዊ ጉጅለ በልዎም። ካሊእ ደሓን ሰልፊ ውፃእ ኣይብለካን እየ። ይኣክል ግን በሉ። እዛ ግዜ ፈታኒት እያ፣ ክትፍትነኩም እያ። ፅባሕ ምስ መን ከም ትነብር ክትፈልጥ ኢኻ። ተሓቢእካ ኣይኮንካን። መብዛሕትኡ ኩሉ ሰብ ፈልጠካ እዩ። ኣብ ገጽ ኢኻ ትረኣይ ዘለኻ። ሕጂ እውን ዕድልካ ተጠቐመሉ። ትግራዋይ ንቓሕ እየ ድብለካ። እዚ ፍርሒ ክስበር ኣለዎ። ይኣክል ጌም ኦቨር በሎ ነዚ ዓለታዊ ጉጅለ። ንመን ክትመውት ዶ? ዋ ንስብሓት ነጋ ንጌታቸው ኣሰፋ ደቁ ክበሃል ናትካ ስድራ ይሙቱ፣ ናትካ ኣሕዋት ይሙቱ። ኣነ እዚ እየ ድብለኩም። ይበቃናል። ከዚህ በኋላ መጮህ አያስፈልገኝም። እኔም ጎሮሮዬ በሰላም እስከሚሻለኝ በጣም ራሱ ጨንቆኛል። እንዴት እንደሚሻለኝ ራሱ አላውቅም። ወይ እንደዚህ ሆኖ ሊቀጥል ይችላል። ኢትዮጵያዊነት ከዘር በላይ ነው። ድል ለትግራይ ህዝብና ለመከላከያ ሰራዊታችን፣ ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን። አዎ ዘረኝነት ጥንብ ቆሻሻ ነው። ህወሓትን ቀብረን ዘረኝነት አብረን እንቀብረዋለን። ይህ ነው የምነግርህ። ዘረኝነት፣ ጎጠኝነት ከህወሓት በኋላ ይቀበራል። ህወሓት ያመጣልን የ27 ዓመት ዘረኝነት እንቀብረዋለን። ከስርዓቱ ጋር የመጨረሻ ሰዓት ላይ ደርሰናል። 24 ሰዓት ገደብ አለው። በዚህ 24 ሰዓት ይህ ስርዓት ካልተሻሻለ፣ ይህ ልዩ ኃይል ካልሰጠ የስርዓቱ ታሪክ ሆኖ ይቀራል። ባይዘወይ ሁመራ ውስጥ ያልነበሩ ሐውልቶች አፍርሰናቸዋል። የህወሓት የውሸት ንትርክቶች ፈርሰዋል። የኢትዮጵያ ባንዲራ ቀለም ተቀብተዋል። አቅቶናል። የዚህ የቆሻሻ ስርዓት ሐውልቶች አፍርሰን ሁመራ ውስጥ የኢትዮጵያ ባንዲራ አድምቀነዋል። ሃይ ስኩል ያለው አሁንም ተነግሯቸዋል። ሙሉ ወጪ የሚሸፍን ራሱ ተገኝቷል። አስፋው አብርሃ ጓደኛዬ በግልጽ ተናግሯል። ሁመራ ያለውን አሁንም የህወሓት በግቢው አጥር ላይ ያለ በሙሉ ቆሻሻ ነገሮች እናጸዳዋለን። ቀለም የሚሰጥ በጎ አድራጎቾች ተገኝተዋል። ሀብታሞች፣ የወልቃይት የሁመራ ልጆች ጀግኖች ለዛ ህዝብ ለማድረግ ሙሉ ወጫቸው እንደሚከፍሉ ተናግረዋል። ብቻ ወጣቱ ንቃ። ይህን ትውልድ አክትሞለታል። ኢትዮጵያዊነት ያብባል። ሁመራ፣ ወልቃይት፣ ማይካድራ ኢትዮጵያውያን ነን። በአንድነት እንቀጥላለን። አያቶቻችን ሁመራ መስርተዋል፣ ነበሩበት። ትናንትናም ማንህ ማንህ ሳይባባል የነበሩት በአንድነት እንቀጥላለን። አንድነት ነው ኃይላችን። ዘረኝነት፣ ጎጠኝነት ጥንብ ቆሻሻ ነው። ባይዘው በወልቃይት ጉዳይ ከኔ በላይ ማንም የለም። ወልቃይት አገሬ ነች፣ ትውልዴ ነች። ብዙዎች አንዳንዶች በማወቅ ባለማወቅ ሲሳደቡ አይቻለሁ። አንተ ትግሬ ነህ እንደዚህ እንደዚህ፣ ወልቃይት ሀገሬ ነው። ተወልጄ ያደኩበት ብቻ ሳይሆን አባትና እናቴ ያደጉበት፣ አባቴ የተቀበረበት፣ አያቶቼ አጥንታቸው የተቀበሩበት፣ የሁመራ መስራቾች ማይካድራ የመጀመሪያ መስራች ናቸው። የኔ አባትና እናቴ የመጀመሪያ መስራቾች። ማይካድራ ከተማ የምትጠራው አሁን ሰዓት አለቃ ብስራት አረጋዊ ብትል ወፍ ያውቀዋል፣ አይደለም ሰው እንስሳው ያውቀዋል። ማይካድራ ከተማ የመሰረቱት አባቴ ናቸው። ከመጀመሪያዎቹ ሰዎች 100 ከማይሞሉ ሰዎች ግንብ ሰፈሮች አንደኛው አባቴ ነው። ይህን ልንገርህ፣ እኔም እዛ ህፃን ሆኜ ሄጄበታለሁ። የሁመራ ብወለድም እንኳን አገሬ ነው። ሁመራ ደግሞ አድጌበታለሁ። ከአያቶቼ ጋር ሁኜ ትምህርቴን ተምሬ የጨረስኩበት ነው። አገሬ ነው፣ ትውልዴ ነው። ሁመራ ወልቃይት በሙሉ ስለ ወልቃይት ስለ ሁመራ የመናገር መብት ብቻ ሳይሆን እኔ ያልኩት መብቴን እንደፈለግኩ የማድረግ መብት አለኝ። ምክንያቱም አንድ ልንገራችሁ፣ የወልቃይት ጥያቄ የራሴ ጥያቄ፣ የወልቃይት ጥያቄ ከምንም በፊት መጀመሪያ የወልቃይት ልጆች የራስ በራስ ማስተዳደር መብታችን እናስከብራለን። መጀመሪያ ህገ መንግስቱ ይሄ ነው የሚለው፣ ዜጎች የመጀመሪያ መብታችን እናስከብር። ከዛ በኋላ አሁን ሁመራ ማስተዳደር የሚገባው ኮሎኔል ደመቀ መሆን ያለበት። ኮሎኔል ደመቀ የወልቃይት ሁመራ አውራጃ አስተዳደር ሁን መሾም አለብን። ከዛ በኋላ ምን ይሆናል? በህጋዊ መንገድ ከስር እስከ ላይ መዋቅር እንፈሰራለን። የአካባቢ ተወላጆች መብታችን እናስከብር። መጀመሪያ የራስ በራስ መብታችን እናስከብር። ወልቃይት አማራ ነው ትግሬ የሚለው ህዝብ ነው የሚመልሰው። ዲሞክራሲ እናድርግ። መጀመሪያ መዋቅራችን እናስተካከል፣ እንደራጅ፣ በአንድ እንቆም። አሁንም ከምንም በፊት ቀደም እኔ ወልቃይት ሁመራ ተወላጅ ነኝ፣ ማንም ሊናገረኝ አይችልም፣ መብት የለውም። አይደለም የሌላ አካባቢ ኮሎኔል ደመቀ እንኳን ብጠይቁት መለስ ማን ነው ይነግርሃል። ተወልጄ ያደግኩበት ሀገሬ ነው። ተታግዬበታለሁ። ራሱ 13 ዓመት ሞልቶኛል። ለወልቃይት ሁመራ ህዝብ ፍትህና ዲሞክራሲ መብቱ እንዲከበርለት የራስን በራስን መብት እንዲያስከብር ያላደረግኩት ትግል የለም። የምችለው አድርጋለሁ። ተሳክቶልኛል። በስተመጨረሻ የተከበሩ ጠቅላይ ሚኒስትር ዶክተር አብይም ሙሉ ድጋፍ አድርጎልኛል። በዚህ በእርግጠኛ የምፈልገው እንደማሳካ አውቀዋለሁ። ይህን ነው የምነግርህ። አንተ ትግሬ ነህ፣ ከትግራይ ተወለድክ ነህ፣ ስደተኛ። እኔ ስደተኛ አይደለሁም። ስደተኛ ተወልጄ ያደግኩበት ስደተኛ የሚባል ነገር አላውቅም። ኢትዮጵያ ሀገሬ ነች። በሀገሬ ማንም ስደተኛ የለም። ስደተኛ ካልክ ሌላ ነገር ነው እያመጣ ያለው። ሰልጥን፣ ንቃ። መጀመሪያ በውጭ ሀገር ተወልደው ኢትዮጵያውያን ተመርጠው እያሸነፉ ናቸው። አይደለም እኔ ሁመራ ተወልጄ ያደግኩበት ራሴ የመሰረትኩት ሀገር፣ አያቶቼ የመሰረቱት ሀገር፣ ማነው ስደተኛ የሚያደርገኝ እኔን? መንቃት አለብህ። አሁንም የወልቃይት ሁመራ ጉዳይ የወልቃይት ሁመራ ልጆች እንፈተዋለን። ማንም ዛቻ ምናምን ይሄ እንደዚህ መሳደብ በፍጹም። አማራ ነው ማለት ያለብን እኛ ነን። ህዝቡ አማራ ነው ካለ ትግራይም ካለ ህዝቡና ህዝቡ ብቻ ነው መወሰን የሚችለው። ይህን ማወቅ አለብን። ምክንያቱም ወልቃይት የጎንደር አስተዳደር ነበር፣ የጎንደር ክፍለ ሀገር አስተዳደር ነበር። ይሄ ሁሉ የሚያውቀው ነው። ጎንደር ክፍለ ሀገር ነው በአሁኑ ሰዓት? ጎንደር ክፍለ ሀገር አይደለም። ይህን እንኳን ማወቅ አለብህ። ኢትዮጵያዊነት ማቆም አለብን። ኢትዮጵያዊነት በአንድነት እስካቆም ድረስ እንገነባዋለን። ከዚህ በላይ ምንም ይመጣ የለም። ማንም ይሄን ነግርህ ይኸውልህ፣ ከላይ እስከታች አንድ ነገር ልንገራችሁ። እኔን ማንም የሚገፋኝ አይደለም ልንገርህ። ወልቃይት መለስ ምትል ተዋልደን ተዋድገን ትልቅ መሰረት ያለንና ይሄን የምላችሁ ዘረኝነት ጥንብ ቆሻሻ ነው። አንድ ነገር ልንገርህ፣ ወለጋ ላይ አማራ ተነካ ስትለው ምንድን ነው እንዴ? የመሰረታት ሀገር ነች። ለዚህ ነው የምነግርህ። በዚህ ስትነካ ዘረኝነት ጥንብ ቆሻሻ መንቃት አለብህ ወገኔ። ብሔርተኞች፣ ጎጠኞች እርስ በርስ ያባሉን። አሁንም የወልቃይት ልጆች መጀመሪያ መሰረታዊ የሆነ ጥያቄያችን መፍታት አለብን። ህዝባችንን በዲሞክራሲ እድገት እንዲሄድ ምንድን ማድረግ አለብን? ከላይ እስከታች መዋቅሩ የወልቃይት ልጆች መስራት አለብን በጋራ። ከላይ እስከታች የወልቃይት ሁመራ ልጆች፣ የማይካድራ ልጆች በአንድነት መስራት አለብን። የአካባቢው ልጆች መጀመሪያ ከምንም በላይ የገነባ ነው ራሳችን ነን። ማንም ጣልቃ ማስገባት የለብንም በአካባቢያችን። የፌዴራል መንግስት ህገ መንግስቱን በተሰጠ መሰረት የራስን በራስን መብት መስተዳደር መብታችን ፈቅዶልናል። በዚህ መሰረት ኮሎኔል ደመቀ የአውራጃ ወልቃይት አስተዳደር እንሾመዋለን። ይህን ምንም ነገር አያስፈልግም። አቅም አለው፣ እውቀት አለው፣ በእድሜም በፖለቲካም የበሰለ ነው። ኮሎኔል ደመቀ ይመራናል። ከዛ በኋላ ከላይ እስከታች መዋቅራችን እናስተካክላለን። ይህ ነው የሚሆነው። አንተ እንደዚህ ነህ፣ አንተ እንደዚህ ነህ። የሁመራ ልጅ ማን ነው ዘረኝነት የሚያውቀው? እስኪ ሁመራ ተወልዳችሁ ጠይቁ። እስኪ ስለ ሁመራ ማን ነው የሚጠይቀንስ? ሁመራ ሀገራችን ነው፣ መብታችን ነው። መብታችን እናስከብራለን። የጎጥ አገዛዝ ማስቆም አለብን። ኢትዮጵያዊነት ከዘር በላይ ነው። አሁንም ትውልድ መንቃት አለብህ። ይህ ነው ያለው። ክብር ለዶክተር አብይ አህመድ፣ ክብር ለመከላከያ ሰራዊታችን፣ ክብር ለኢትዮጵያ ሕዝብ። ኢትዮጵያዊነት ከዘር በላይ ነው። ድል ለትግራይ ሕዝብና ለኢትዮጵያ ሕዝብ። አመሰግናለሁ።